ጠቅላይ ሚኒስትር አብይ አህመድ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ገንቾ ቀበሌ በመሬት መደርመስ አደጋ ጉዳት የደረሰባቸው ወገኖችን አደጋው የደረሰበት ስፍራ ላይ በመገኘት አጽናንተዋል። ጠቅላይ ሚኒስትሩ በአደጋው ሕይወታቸውን ባጡ ወገኖች የተሰማቸውን ጥልቅ ሐዘንም ገልጸዋል። የሕዝብ ተወካዮች ምክር ቤት በትናንትናው ዕለት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች ከዛሬ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን ማወጁ ይታወሳል። ይህ በዚህ እንዳለ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በመገኘት ተጎጂዎችን አጽናንተዋል። በቀበሌው የተከሰተው ይኸው ድንገተኛ የመሬት መንሸራተት አደጋ በሰውና በንብረት ላይ ከፍተኛ ጉዳት ማድረሱ የሚታወስ ነው። ጠቅላይ ሚኒስትሩ ዛሬ አደጋው በተከሰተበት ስፍራ ተገኝተው የተሰማቸውን ጥልቅ ሐዘን በመግለጽ በአደጋው ጉዳት የደረሰባቸውን ወገኖችን አጽናንተዋል። ከጠቅላይ ሚኒስትር አብይ አህመድ በተጨማሪ ቀዳማዊት እመቤት ዝናሽ ታያቸው፣ የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎች የኢፌዴሪ መንግስት አመራሮች በአደጋው ጉዳት በደረሰበት ቦታ ተገኝተው የተሰማቸውን ጥልቅ ሐዘን በመግለጽ ተጎጂዎችን አጽናንተዋል።
ታሳ ታሳ ደንዳሞ ደንዳሞ። እግዚአብሔር ያጽናችሁ።